ሳበኝ ጀምሮ ኢየሱስ በይቅርታው ከጠራኝ ጀምሮ እሱን እሱን ይላል።
ማነው ስም?
ስሜ ማዕከል እባላለሁ።
ማን?
ማዕከል።
ማዕከል።
Yeah።
ብቻ ነው ያዝከው ይህን ስም። እሺ፣ ለምንድን ነው ወደፊት ለፊት የመጣው? ከየት ሀገር መጣ?
የመጣሁት ከአርባ ምንጭ ነው። በዚህ አጋጣሚ ልነግራችሁ የምፈልገው አርባ ምንጭ በጣም ትልቅ የፍቅር ከተማ ናትና ከአርባ ምንጭ ነው የመጣሁት። እዚህ ልናገር የመጣሁት አንድ ነገር አለ። ያው በህይወቴ ጥሼ እንደወጣ ያደረገኝ አንድ የዮኒ ትምህርት አለ፣ ዝም ብለህ ቀጥል የሚል። ማታ ማታ ሁል ጊዜ በ earphone አዳምጠዋለሁ እና በህይወቴ ለስኬት በጣም ብዙ ጥረት አድርጌያለሁ በራሴ ሙያ ውስጥ ሆኜ እና ከቤተሰብ፣ ከጓደኛ፣ ከተለያየ አካባቢ ካቦ አለ፣ የእግር ካቦ አለ፣ የጭንቅላት ካቦ አለ፣ እንዳትነቃነቅ ከበባው አለ በጣም። እና ከዛ ውስጥ ጠርምሼ እንደወጣ እንደ መጽሐፍ ቅዱስ እንደ ዳዊት ነበር እሱን ትምህርት የምደጋግመው። ሁሌ ስመጣ የሰዎችን ነገር ላለመስማት earphone ደቅኜ ማታ ማታ እሱን አዳምጣለሁ እና በጣም ነበር የረዳኝና ጥሼ ወጣሁኝ ብዙ ነገሮችን እና በጣም አመሰግናለሁ። በዚህ አጋጣሚ ዝም ብለህ ቀጥል የሚለው ስብከቱ ደስ ይለኛል። አሁን እዚህ ልናገር የመጣሁት እንደምታዩት እዚህ ጋር አንገቴ ላይ ማተብ አለና እስቲ አንዴ ሰው ነኝ በሉ እስቲ፣ ሰው ነኝ በሉ እስቲ። እና በጣም ደስ ያለኝን ነገር ነው። ኢየሱስ ክርስቶስ ለሃይማኖት አይደለም የሞተው። ኢየሱስ ክርስቶስ ለዘር አይደለም የሞተው። ኢየሱስ ክርስቶስ ለቋንቋ አይደለም የሞተው። ኢየሱስ ክርስቶስ የሞተው ለምንድን ነው? ለሰው ልጅ ነው። እዚህ መልካም ወጣት መጥቼ ሳይ በጣም የገረመኝ ነገር ግማሹ ሂጃብ ጠምጥሞ ቁጭ ብሎ ያመልካል። በዛ በኩል ሳይ ማተብም ያደረገ ሰው አለ። ወደዚህ ከአጠገቤ ጋርም ዞር ሳይ በኢየሱስ ስም የሚልም አለ። ጌታ ሆይ፣ ይሄ ኢየሱስ ከዘር፣ ከሃይማኖት፣ ከነገድ ሁሉ ዋጀን የሚለው ቃል እዚህ ጋር ተፈጸመ።
እሺ።
እና ነገሩ ለካስ ይሄ የመልካም ወጣት ራእይ አባቴ የሃይማኖት ጉዳይ አይደለም። ራእዩ የዘር ጉዳይ አይደለም። ራእዩ የቋንቋ ጉዳይ አይደለም። ሰውን የማዳን ጉዳይ ነው። እና እባካችሁ ሌሎቹን መማር ካለባችሁ ከሰዎች ጥሩ ነገር መማር እንድትችሉ የሰዎችን መልካም ነገር ወስዳችሁ እናንተም የተለያዩ ሙስሊምም ሊሆን ይችላል፣ ኦርቶዶክስም ሊሆን ይችላል፣ ወጣቶችን የማብቃት ስራ፣ የማዳን ስራ፣ ወጣት ሲቆም ነው ሀገር ሊቆም የሚችለውና በዚህ ውስጥ ሀገር ነው ማየው እኔ፣ ወጣት ብቻ አይደለም ትውልድ ነው ማየውና የሆነ እግዚአብሔር ይባርክህ። እና ስለ ምኞትና ስለ ዓላማ ብዬ አንድ ግጥም ብቻ አንብቤ ስነ ጽሁፍ እሞክራለሁና አንብቤ እወርዳለሁና ምኞት ለኔ እውነት የሚመስል የውሸት የቅዠት ዓለም ሲሆን ዓላማ ደግሞ ውሸት የሚመስል እውነት የሆነ የሚፈጸም ህልም ነው።
አንተ ያለ አንተ
ብዙ ጊዜ ወድቄያለሁ። እግዚአብሔር ይመስገን፣ እግዚአብሔር አንስቶኛል። እና ስለ ውድቀት ዮኒ ሲያስተምረኝ የተረዳሁት ነገር በውድቀታችን ውስጥ በህይወታችን አይተን የማናውቀው፣ ለሰውም ያልታየ፣ ለራሳችንም ያልታየ የአሸናፊነትና የስኬት መንገድ እንደምናገኝ ተረድቻለሁ። በውድቀታችን ውስጥ ያጣነውን ብቻ ሳይሆን የሚያሻግረንን የኃይል የሆነ ስንቅ ይዘን እንደምንነሳ ተረድቻለሁ። በውድቀት ውስጥ እውነተኛ ወዳጆችን የምንለይበት እድልና ከነፍሳችን ጋር የምንመካከርበት ወደ ተሻለ የውሳኔ ደረጃ የምንሸጋገርበት የጥሞና ጊዜ መሆኑን ተረድቻለሁ። ውድቀት ካለፈው ስህተታችን ትምህርት ለመውሰድና ለቀጣይ የስኬት ጉዞ እቅድ ለማውጣት ከፈጣሪ የተሰጠን የእፎይታ ጊዜ መሆኑን ተረድቻለሁ።
አንደኛ ነች እቺ።
በፍቅር ዳኝነት የሚል ግጥም አንብቤ ልውረድ። ትልቅ ሆኖ ማነስ፣ እየቀዱ ማፍሰስ፣ ተባርኮ መረገም፣ ልብ አውቆ መለገም፣ የቂም በቀል፣ የዘር ማንዘር፣ የቤት ጣጣ ሲወራረስ ሲተላለፍ እየመጣ ስንቱ ትውልድ እፎይ ሳይል ሕይወት አጣ። የሰው ዘር መገኛ ከሰው በታች ሆኖ አምላክም ዝም አለ ሰው በሰው ጨክኖ። ከሞኝ ደጃፍ ሞፈር ከጊዮን ሆድ አፈር እየተሰፈረ እልፍ አላፍ መኝታ ዘመን ተቆጠረ። ተቃርኖ መዛመድ፣ ተጣልቶ መዋደድ፣ ልዩነት ከአንድነት በአንድ ልብ ሲሆኑ በፈጣሪ አምሳል በፍቅር ዳኝነት ያ ነው ሰው መሆኑ።
ማርኮ አጥቦ ሕይወቴን ለውጦ የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርቅ ዕንቁ በልጦ ያዘምረኛል ጌታ